ሰላም ሰላም፣ እንዴት ናችሁ የእኛ ተወዳጅ ቤተሰቦች? እኔ እግዚአብሔር ይመስገን እጅጉን በጣም ደህና ነኝ። እናንተም ባላችሁበት ሰላም ደህና እንድትሆኑ የሁልጊዜ ምኞቴ ነው። እንግዲህ ቤተሰቦች ዛሬ እጅ ከምን ካላችሁኝ እዚህ የሚያምር ቦታ ላይ ተገኝቻለሁ። እዚህ የመጣሁት ደግሞ አንዳንድ ነገሮችን ለማውራት ለማንሳት ነው። ሲቀጥልም ደግሞ አብርሽ ያው ያሳለፈውን ጊዜ ታውቁታላችሁ። ስለዚህ ከዛ ድባብ ወጣ ብለን እንደዚህ እየተናፈስን ዘና ብለን ይህንን አየር እየሳብን የወዲ ወዳችንን እንጫወታለን ብዬ ቀጥሬዋለሁ። እሱም ደግሞ ያው እንደምታውቁት ያረፍዳል። እኔም እየጠበቅኩት ነው። እንግዲህ ቤተሰቦች አብርሽ እስኪመጣ አብራችሁን ቆዩ።
በፍቅር መዝገብ ላይ ቀድሞ ሲጽፈን አንዱ ነው ብሎናል ላይ ማንም አይለየን።
ቤተሰቦች አብርሽ መጥቷል። አብርሽ
የመጀመሪያዬ አንቺ እኔ መስከረም አንቺ ማረፊያዬ አንቺ ልቤ ሰላም ድርሻዬ ነሽና የሀሳቤ መባቻ አምላክ የሸለመ
አለሁልህ።
የት ነው ደግሞ ዛሬ ያመጣሽኝ?
አያምርም? አያምርም
ያምራል
እንዴ? ጥያቄ ነው የጠየቅኩ፣ መልስልኝ።
አይ ያምራል ወይ ነው?
አያምርም አንተ?
እኔ እንጃ፣ እኔ አላወኩም። ገና በደንብ መች አየሁት።
እሺ አስጎበኛለሁ፣ ግን ስትመጣ ማለት ነው መግቢያው ጋር ያለው ድባብ ምናምን አያምርም?
ድባቡ ቆንጆ ነው፣ ያው ከአንቺ ባይበልጥም።
ኦ
እሺ ለምን ጠራሽኝ?
ምን አልከኝ? አብርሽ እስቲ ነገር ድገማት።
አይ እኔ አልደግመውም። እሺ ለምን ጠራሽኝ?
በእናትህ ድገማት። ምን አልከኝ?
የምር ማለት ነው ማረፍ አልችልም። በቃ
ለምን እንድታርፍ እኮ ነው እዚህ ዘና እንድትል። ይሄ ቤት ውስጥ ቁጭ ከምትል እንደዚህ እየተናፈስክ ደስ አይልም?
አይ እኔ ደግሞ እቤት መሆን ፈልጌ ነበረ።
ልመልስህ እንደዛው።
አዎ የት የት ሲጀመር ማለት ነው አንቺ የሌለሽበት እንዴት ሰላም እንደሆነ ብታይ፣ ጭቅጭቅ የለ ብጥብጥ የለ፣ በቃ ሰላም ነበር።
የምርህን ነው?
አይ አይደለም፣ አታኩርፊ በቃ።
አኮርፍ ነበረ።
እና አመሰግናለሁ በጣም።
አምሮብሃል። በጣም ነው የተስማማ።
እስር ቤት
ኧረ አላልኩም።
ያው መምጣት ይችላል እሱ፣ መምጣት ይችላል እሱ።
ኧረ ተው።
እና አሁን ለምን እንደፈለግሽኝ ብቻ ንገሪኝ።
እና አንደኛ የፈለግኩ ማለት ነው እንደዚህ እየተናፈስን እንድናወራ ነው። ዋናው ግን አሁን ወቅቱ ይሁን አይሁን አላውቅም አብርሽ፣ ግን ማወቅ ያለብኝ ነገሮች
በነገርሽ ላይ አንቺ ስትጠሪኝ አሁን አሁን በጣም መስጋት ጀምሬያለሁ። ምን ተፈጥሮ ይሆናል? ምን ልትለኝ ነው? ዳግመኛ እኔ እናንተ መገናኘት አንችልም፣ እኔ እናንተ መሀል እንደዚህ እንደዚህ ምናምን የምትይኝ የመሰለኝ አሁን በቃ የምር በጣም ስጋት ውስጥ የገባው ነው። አሱዬ መናገር የምትፈልጊውን በቀጥታ ቶሎ ንገሪኝ።
እሺ አብርሽ፣ ይኸውልህ ከእንደዚህ አይነት ስጋት መጀመሪያ ራስህን ነፃ አድርግ።
No no no፣ አሁን ስለጠራሽኝ ነገር ንገሪኝ።
እሺ እኮ ልነግርህ እኮ ነው እንዴ። አቻኩለህ ማለት ነው ነገሩን እንድፈራው እያደረግከኝ ነው።
አሱ
እሺ አብርሽ፣ ይኸውልህ ምን መሰለህ፣ አንድ ማወቅና ማወቅ አውቃለሁ፣ ግን እርግጠኛ መሆን የምፈልገው ነገር አለ። እሱ ምን መሰለህ አብርሽ፣ ስለ እኔ ምንድን ነው የሚሰማ?
ማለት ምን ማለት ነው ደግሞ ዛሬ ስለ እኔ ምንድን ነው የሚሰማ? አረፈደም ይሄ?
አዎ።
ውድ ቤተሰቦቻችን ይሄ ነገር ከ5 ዓመት በኋላ ስለ እኔ ምንድን ነው የሚሰማ ወይም ደግሞ የፍቅር ጥያቄ ማቅረብ አይከብድም?
No አይደለም። የፍቅር ጥያቄ
እንደዛ አስመሰልሽዋ።
በሴት አያምርም። እሺ ግን አይ እነሱ ልል አይደለም።
No no፣ ሴት ልጅ Confidence ኖሯት የሚሰማትን ስሜት ፊት ለፊት ስትናገር እንደውም ታኮራለች። ጀግና
እሺ አሁን እሱን ልልህ አይደለም። ቆይ ሌላ ነገር ውስጥ አትክተተኝ።
እሺ
ግን ምን መሰለ፣ ስለ እኔ ምን ይሰማሃል ስልህ የበፊቱ ስሜት አሁንም አለ ወይ? አሁን ላይ አሁን ባለህበት ሁኔታ ላይ ስለ እኔ ምንድን ነው የምታስበው? ምን አይነት ስሜት ነው የሚሰማ? ስለ እኔና ስለ አንተ፣ ስለ አብሮነታችን፣ ስለ ወደፊታችን፣ ብቻ ስለ ሁሉ።
በጥቅልሉ አሱዬ ይሄ ነው ይሄ ነው ማለቱ ማለት ምናልባት የኔ ስሜት ይቀየራል ብለሽ አሰብሽ?
ጥያቄን በጥያቄ መመለስ አይከብድም?
ሳይሆን ምናልባት መልሱን ታውቂዋለሽ ወይስ ደግሞ ደጋግሞ ሲናገርሽ በጣም ደስ ይልሻል?
No አብርሽ፣ ምንድን ነው መሰለ፣ እኔ ላውቀው እችላለሁ፣ ግን አንዳንድ ከጀርባ የሚነሱ ጥያቄዎች አሉና እኔ ብል አያምርም። ብዙ ሰው ሰውን እንደ ራስሽ ማመንና ማወቅ አትችይም የሚባሉ ነገሮች ከኋላ እየመጡብኝ ነው እና እኔ ብዬ አቅሜን ተናግሬያለሁ። አንተ ደግሞ ምን ይሰማሃል? ውስጥ ያለውን እንዳለ ንገረንና እኛም እነሱም የሚጠይቁን ሰው ሰላም ይሁን።
እናንተ ቆይ እነማን ናችሁ? አንቺ ነሽ የጠየቅሽኝ ወይስ ሌላ አካል ነው እየጠየቀኝ ያለው?
ይኸውልህ አብርሽ፣ አንደኛ እኔ ነኝ። ምክንያቱም አሁን ካንተ መልስ በኋላ አንድ ልነግርህ የምፈልገው ነገር ስላለ ይሄ የዋነኝ የመጀመሪያ ሆኖ ሳለ ሁለተኛ ደግሞ በዙሪያ አንዳንድ ሰዎች ያው የብርሃንንም ሀሳብ ደግፈው ቆይ ምናልባት እስቲ አንዳንዴ ነገሮችን ሰከን ብሎ ማሰብ መልካም ነው፣ ሰውን እንደ ራስሽ ማመን አትችይም።
ሀሴት አንድ ነገር ልንገርሽ፣ ምናልባት ይሄን ነገር ማሰብ ያለብሽ እንዴት እንደሆነ አላውቅም። ነገር ግን 5 ዓመት ሙሉ አስበሽ ካልወጣልሽ ግራ ይገባኛል።
No አስቤ መውጣት አይደለም አብርሽ፣ እርግጠኛ መሆን እፈልጋለሁ።
እርግጠኛ ደግሞ እንድትሆኝ ምንድነው ማድረግ ያለብኝ እኔ?
ይኸውልህ ጊዜዎች ይሄዳሉ። ጊዜዎች ሲሄዱ ደግሞ የሰዎች ስሜት በነበሩበት አይሆንም። ያልሞተ ሰው ብቻ ነው ሀሳቡን የሚቀይረው የምትለኝ የራስህ ነው።
በፍቅር ውስጥ እኮ ሀሳብ መቀየር አለ ብዬ አላምንም። ምናልባት ለዛ ሰው ያለው ስሜት ይቀንሳል። አዎ ሊቀንስ ይችላል። ነገር ግን ደግሞ አንቺ አሁን እያልሽኝ ባለው መንገድ ግን አይደለም።
እሺ ይኸውልህ ጠቅለል አድርጌ ጥያቄን በግልጽ ልንገርክ። አሁን መሀል ላይ ብዙ ክፍተቶች በእኔ እናንተ መሀል ተፈጥረዋል። እግዚአብሔር ይመስገን ያንን ነገር አልፈን እዚህ ጋር ቆመናል። ግን በእህቴ መታ የሆነ ነገር ስትል የሆነ ብቻ በእኔ ምክንያት ቆይ ነው አብርሽ፣ በእኔ ምክንያት ማለት ነው የሆነ ነገር ሲፈጠር እቺ ልጅ ሰበቧ ብዙ ነው ምናምን አይነት ሀሳብ ስሜት ቢቀንስ መጥፎ ስሜት ወደ አይምሮ ቢመጣ ምናምን ብቻ እነሱን ነገር አጽድተን ቀጣይ መንገዳችንን መጀመር ስላለብን።
እሺ ጭንቀትሽን ላቃልልሽ አሱ። እሺ እኔ አሁን እያልኩሽ ያለሁት አሱ ምናልባት ደጋግመሽ መስማት የምትፈልጊ ከሆነ ሲጀመር የምታስወሪኝ አውቀሽ ነው። እኔ ለአንቺ ያለኝ ስሜት እንዲህ በቃል መግለጽ አልችልም። በቃ ታስፈልጊኛለሽ፣ አስፈልግሻለሁ። በቃ ይሄ ነው። ይሄ በራሱ ትልቅ power ያለው ቃል ነው ብዬ አምናለሁ። ስለዚህ ምናልባት መስማት የምትፈልጊ ከሆነ ደግሞ ካሜራ ይሮድና ሁሌ ማለት ነው ከካሜራ ጀርባም ከካሜራ ፊትም ሁሌ እንደነግርሽ የምትፈልጊ ከሆነ እነግርሻለሁ። በጣም ወድሻለሁ፣ ልለይሽ አልፈልግም።
አዎ ግን ይኸውልህ
ሁሌም ከጎኔ እንድትሆኚ እፈልጋለሁ። በምሄድበት በምገኝበት በጠቅላላ በቃ እንደ ቦርሳዬ ወይ ደግሞ እጆችሽን ይዤ ወደምሄድበት አቅጣጫ ይዤሽ መሄድ እፈልጋለሁ። ከጎኔ በአጭሩ እንድትለይ አልፈልግም።
ይሄ ደግሞ የሚሆነው እስከ መቼ ነው?
እስከ መጨረሻው ነው ወይስ limit አለው?
No, no, no፣ አይደለም። ይኸውልህ
ምናልባት እያሰብሽ ያለሽው አግብቼ ባለቤት ስገባ የእናንተ ግንኙነት ያበቃል ነው እንዴ? ምን አውቃለሁ? ይሄ ነገር እስከሚቀጥለው እስከ መቼ ነው ማለት?
አይደለም። ይኸውልህ ይሄ እስከ ዘላለም ነው ብትለኝ ትሆናለህ።
እኔ እና አንቺ እስከ ዘላለም መኖር እንደማንችል ደግሞ ውስጥ ያውቋል።
No፣ እኔ እናንተ እስካለን ለምን ይመስልሃል ጋብቻ ሲፈረም 80 የሚባለው የሚፈረመው?
ያ የሴት ልጅ ከሞተች በ80 ቀን ነው። ምንድን ነው? አስረጂኝ። እሺ።
እሺ ላስረዳ። ይኸውልህ ተብሎ የሚታሰበው በብዛት ማለት ነው እኔ ከሰማሁትና ያው ትንሽ ካለችኝ እውቀት ነው እንጂ ብዙ አውቄ አይደለም።
እሺ
ግን የሚባለው የሰው ልጅ ቢበዛ 70 በጣም ቢበዛ 80 አመት ነው የሚኖረው። ከዛ በኋላ ያለው እድሜ ጣር ነው ተብሎ ይታሰባል፣ እምነት ነው። እና 80 የሚፈራረሙት እስከ 80 አመት ማለት እስከ እድሜ ፍጻሜያችን ድረስ አብረን ነን አይነት concept አለው ሀሳቡ።
ቢቻል እኔና አንቺ ጋር አሁን ከ80ው ቀርቶ እንኳን 120 ቢጨመር ለመፈረም ዝግጁ ነኝ። ብቻ እስክሪፕቶና ወረቀት ብቻ ያዘጋጁልኝ።
እስክሪብቶና ወረቀት እኮ አይደለም፣ ፊርማ ልብ ላይ ነው።
አመሰግናለሁ በጣም።
ማለት
ለማንኛውም ልቤ ላይ አንቺ ከፈረምሽ እኔ አንቺ ልብ ላይ ከፈረምኩኝ ደግሞ በጣም ዘለግ ላለ ዓለም ዓመት ሆኖታል። ምናልባት 5 ዓመት ቀልድ አይደለም አይደል? ስለዚህ ዛሬ እንደ አዲስ አንድ ብለሽ ስለኔ የሚሰማ ስሜት ምንድን ነው ስትይኝ እኮ አስደነገጥሽኝ።
No፣ እንድትደነግጥ ፈልጌ አይደለም።
እሺ።
ያው ሀሳባችንን እናንሳ ብዬ ነው። ይህንን ሀሳብ ዝም ብዬ አይደለም ያነሳሁት።
ግን አሱዬ መስማት የምትፈልጊ ከሆነ አንቺ ለኔ ልዩ ነሽ። አንቺ ለኔ በድክመቴም በብርታቴም በመውደቄም በመነሳቴም ውስጥ በአጠቃላይ አሁን እየኖርኩት ባለው ህይወት ውስጥ በጠቅላላ አስፈላጊ ዋነኛዋ ሰው አንቺ ነሽ። በህይወቴ ውስጥ ደግሞ ትልቅ ትርጉም ያለሽ በአጭሩ በቀላሉ ልትፈቺ ማትቺ ከባድ ቅኔ ነሽ እና በቃ በአጠቃላይ ባለኝ ነገር በጠቅላላ አንቺ እንድትለይኝ አልፈልግም። በየትኛውም እንቅስቃሴ ውስጥ በህይወቴ ውስጥ የምታስፈልግኝ ዋነኛዋና ዋነኛዋ ሰው አንቺ ነሽ ብዬ ነው።
እንኳንም ጠየቅኩ።
ለምን?
ስጠይቅ ማለት እንደዚህ አይነት ደስታ ይሰማኛል ብዬ አልነበረም የጠየቅኩ እና ደስ አለኝ።
ማንም እወድሻለሁ ብሎሽ አያውቅም እንዴ?
አዎ።
ኧረ እባክሽ እኔ ብቻ ነው ያልኩሽ?
እና ታዲያ?
አይ ማዘርሽ እራሱ እደጊልኝ የኔ ቆንጆ ብላሽ አታውቅም መሰለኝ።
እና እደጊና እወድሻለሁ አንድ ነው።
እሺ ይሁን ብቻ።
ኦ እና ደግሞ በእናት ሲባልና በፍቅረኛ ሲባል ያለው ስሜት አንድ አይደለም።
ይሁን።
ሁለቱም ደስተኛ ያደርጋል እኮ ግን አንድ አይደለም ስሜቱ።
ተረዳሁሽ።
አዎ። እና አሁን አብርሽ አዎ፣ ይሄንን ነው ልጠይቅ የፈለኩት።
የነበረው ይሄንን ነው።
ከዛን ደግሞ አንድ ልነግር የሚፈልገው ደግሞ ሌላ ነገር አለ።
እሺ።
እስከ ዛሬ ማለት ያውቃሉ ቤተሰቦቼ ስላንተ፣ ግን እንደዚህ ቁጭ ብለን በግልጽ ስለኔና ስላንተ ያለን ግንኙነት አውርቼ አላውቅም። እና አሁን ግን ይሄ ከተፈጠረ በኋላ ማውራት እንዳለብኝ ስለተሰማኝ ያለውን ነገር በግልጽ አወራኋቸው። ከነሱም ደግሞ በቂ ምላሽ አግኝቻለሁ ብዬ አስባለሁ እና ምላሹም ያስደስታል ብዬ አስባለሁ። ምንድነው በእኔ እናንተ ግንኙነት ውስጥ እኔን ካስደሰተኝ አንተን ካስደሰተ ምንም አይነት የማናቸውም ሰዎች ጣልቃ ገብነት እንደማይኖርና የፈለግነውን ነገር የማድረግ መብት ተሰጥቶናል።
ምን ማለት ነው? ማለት
በእኛ ደስተኞች ናቸው። እኛን በነገር ላይ ያው የብርሃንንም ነገር አንስቼው ነበር፣ ቤት ውስጥ አውርቼ ነበር። አንቺ ልጅ አይደለሽም፣ ማገናዘብ ትችያለሽ፣ መወሰን ትችያለሽ። ስለዚህ ለእኔ ይሆናል ብለሽ የምታስቢው ሰው ማውራትም ማግኘትም አብረሽ መሆንም ትችያለሽ። እኛ ጋር ምንም አይነት ቅያሜ ምንም አይነት ደግሞ ክልከላ የለም ተብያለሁ። ስለዚህ ምናልባት ቤተሰብ ጋር ቅያሜ ይኖራል ብለህ የምታስብ ከሆነ ምንም አይነት ቅያሜ የለውም። በአንተ ደስተኞች ናቸው።
እኔም ደግሞ በአንቺ ቤተሰቦች በጣም ደስተኛ ነኝ።
ኧረ እባክህ።
እኔ ልሙት በጣም ደስ ብሎኛል።
እኔም በጣም ደስ ብሎኛል።
እና
ስለዚህ
ከዚህ በኋላ ምንድን ነው የሚቀጥለው ማለት ነው?
እንግዲህ ከዚህ በኋላ ኃላፊነቱን ከኔ አውርጄ ላንተ።
ስለዚህ ቤተሰቦች ኃላፊነቱን ለእኔ ሰጡኝ ማለት ነው።
እንደ
ምን ማለት ነው?
ኃላፊነቱን አንተ ተሰጥቶሃል።
እሺ።
አዎ፣ ግን ጠይቀህ ነው የምትወስደው፣ ዝም ብሎ አይደለም።
አሱዬ እኮ ጠይቄማ እንደምወስድ እኮ ቃል ገብቼልሻለሁ።
ደጅ ጠንተህ።
ከ5 ዓመት በላይ ደጅ መጥናት አይከብድም?
No፣ እኔ ነው እስካሁን ደጅ የጠናው። አሁን እኔ ፍቃድ ሰጥቻለሁ። ከዛን ደግሞ አጥሩ ጋር ትሄድና ታንኳኳለህ።
ከዛስ?
እባክዎት
ጣቢያዋ እንዲደፋብኝ ነው።
አዎ፣ አይዞህ፣ እንደዛ እንዲያደርጉ አልፈቅድም።
በጣም አሪፍ። ስለዚህ ለውድ ቤተሰቦቻችንን ማወቅ የሚገባቸው ምንድን ነው ማለት ነው?
ከዚህ በኋላ እንግዲህ
አዎ፣ አንዳንድ comment ኦች በደንብ እያየው ነበርና እኔ በእኔና ባንቺ ግንኙነት ውስጥ ሁሉንም አይወክልም። አንዳንድ ሰዎች ግን ቤተሰቦችሽን ጥለሽ ለባል ብለሽ ምናምን እያሉ ነበረ እና ያንን ለማስታረቅ ያክል ግን የሆነ ነገር ብል ደስ ይለኛል፣ ፍቃዱን ካገኘው ምናልባት አንቺ ስለጀመርሽ።
አረ ፍቃዱን ሰጥቻለሁ።
እና ውድ ቤተሰቦቻችን እንዴት ናችሁ? እኔ በጣም ደህና ነኝ። አንዳንድ comment ላይ እየተመለከትኩ ነበረ እና ለዛም comment ምላሽም ሳይሆን ያው ጀነራል ያለኝን ስሜት ለመናገር ነው በ comment ኦቹ ማለት ነው። ለባል ብለሽ ቤተሰቦችሽን አትታይ፣ ዞረሽ የምትገቢው እዛ ነው የሚሉ comment ኦች ተደጋጋሚ እየመጡ ነበርና በመጀመሪያ ባል ሲኖር ሚስት ስትኖር ነው ቤተሰብ የሚመሰረተው። እናትና አባቶቻችንም መጀመሪያ ልክ እንደኛው ፍቅረኛሞች ሊሆኑ ሊሆን ይችላል፣ አሊያም ደግሞ የሆነ አካል አጭቶላቸው ሊሆን ይችላል አይደለ?
ፍቅረኛሞች ነበሩ።
ፍቅረኛሞች ነበሩ። ሁለት ፍቅረኛሞች ናቸው። ከዛ በኋላ ቤተሰብ የሚመሰርቱት አይደለ? እኛም እኔና እሷም አንድ ላይ የምንሆነው ትልቅ ቤተሰብ እንዲኖረን፣ ነገ ጠዋት ልጆች እንድናፈራ ትልቅ ቤተሰብ እንዲኖረን ነው። መነሻው ግን ፍቅር ነው አይደለ? መጀመሪያ ያለው ፍቅር ነው። ስለዚህ ያልተገነዘቡትና ያላወቁት ብዬ የማምነው ቤተሰቦችሽን ለፍቅር ብለሽ ለአንድ ወንድ ብለሽ ቤተሰቦችሽን ጥለሽ አትሂጂ፣ አታስቀይሚ የሚል comment ኦች ስላየው ነው። ይህ የሚሆነው እነሱም የአንቺን ቤተሰቦች ቢሆኑ ለፍቅራቸው ሲሉ ቤተሰባቸውን ጥለው ሄደዋል። ይህ ግልጽ ነው አይደለ?
አዎ።
መቼም ከቤተሰባቸው አይደለም ወደዛ ሄዱት አይደለ?
አዎ።
ባልም እናትና አባቱን ጥሎ ነው ወደ ሚስቱ ጋር የሚሄደው። ሚስትም እናትና አባቷን ጥላ ነው ወደ ባል የሚሄደው።
ግን ምናልባት ማለት ነው ይሄንን ከምን አውድ አሉት ነው፣ maybe እኔ እናንተ አብረን የሆንነው ቤተሰብ ሳይፈቅድ ሆኖ ከሆነ ቤተሰብ ለምን አስበልጠሽ አንድ ሰው አስበልጠሽ ለምን ብዙዎችን ታስቀይሚያለሽ ነው።
አሁን ማንም ሰው እንዲረዳ የምፈልገው መሰለሽ፣ በእርግጥ ቤተሰብ ያልወደደው ነገር፣ ቤተሰብ ያልፈቀደው ነገር መልካም አይደለም። ነገር ግን ደግሞ አንዳንድ ጊዜ ቤተሰብ እሱ መኖር የሚፈልገውን ህይወት መኖር ስለማይችለው ይለዋለሁ ስለመኖር ስላልቻለ በአንቺ በልጁ ማየት ይፈልጋል። ስለዚህ ቤተሰብ ሁሌም ትክክል ነው ማለት አይደለም። ቤተሰብ አይስትም ማለት አይደለም። ቤተሰብ ይሳሳታል፣ ቤተሰብ ያጠፋል። ስለዚህ ልጅም ያጠፋል።
ልጅም ያጠፋል።
ስለዚህ አሁን እኔ ልል የፈለኩት ነገር ምንድነው፣ የኛ ቤተሰቦቻችን ራሳቸው እናትና አባቶቻቸውን ጥለው ቤተሰብ ጥለው ነው ሌላ ቤተሰብ የመሰረቱት። ገባሽ አይደል? እኛም መቼም ቤተሰቦች ቤት መጥቼ ወይም ቤተሰቦች ቤት መጥተሽ አንገባም አይደለ? ስለዚህ ለእነሱም ግልጽ ማድረግ የምፈልገው እቺ ሀብለን የጀመርናት ፍቅር ነች ነገ ጠዋት ትልቅ ቤተሰብ የምትመሰርተው። እኛም ቤተሰብ ለመመስረት የተሻለ ህይወት እንዲኖረን ያው አዳም ሔዋንን ያገኝ ዘንድ መልካም ነው አይደለ?
መልካም ነው።
ወይስ እንደ አንዳንዶቹ ፍላጎት እዛው ቤተሰቦች ቤት እንድታረጂና
ወይ ጉድ! እንደዛ የሚባል ነገር የለም።
እንደዛ አይነት ሀሳብ ነው concept ያለው። ከእህትሽም የመጣው ሀሳብ ያህ ነው። ከ comment ኡም ስመለከት
አዎ፣ የእህቴ ጉዳይ እንኳን እንደዚህ ነው ብሎ ለማውራት ይከብዳል።
ካሜራ ላይ አሁን እናወራለን። ለማንኛውም
በቃ እና ውድ ቤተሰቦቻችን እኔና አብርሽ እንግዲህ ከቤተሰብም መልካም ፍቃድ አግኝተናል። ስለዚህ ምንድነው የሚያስቆመን ነገር?
ከዚህ በኋላ የሚያስቆመን ራሱ አለመቆም ነው። ከዚህ በኋላ አለመቆም ነው።
ስለዚህ ይህንን መልካም ዜና ስላሰማውክ ምንድን ነው የምትጋብዘኝ? በመጀመሪያ
ግብዣው ያው እኔ ራሱ ምን ልጋብዝሽ እንደምችል አላውቅም።
ዝም ብለህ ገምተህ ጋብዘኝ። ለማንኛውም ቤተሰቦቻችን እንሰናበት ይሻላል።
ውድ ቤተሰቦቻችን አብራችሁን ስለነበራችሁ፣ ስለምታግዙን፣ ስለምታበረታቱን፣ subscribe፣ share፣ like ስለምታደርጉ በጣም እናመሰግናችኋለን። አይዟችሁ፣ በርቱ፣ ከጎናችሁ ነን አለን እያላችሁ ስለምታበረታቱን፣ ያው comment ኦች ደግሞ እዛ በነበርኩ ሰዓት የተለቀቁ ቪዲዮዎችን ተመልክቻለሁ። የተቀየምኩት ነገር አለ ከእህትሽ ጋር ደግሞ ያው እሱንም ደግሞ እናወራለን። ምክንያቱም እጅሽን እንኳን እሷ አይደለችም ማንም ሰው ፊትሽ ላይ እጃቸውን እንዲያነሱ በጣም አልፈቅድላቸውም እና ይህን ነገር መታረም አለበት ብዬ አምናለሁ። አይደለ? አግባብ አይደለም አይደለ? ሁሉም ሰው የራሱ የሆነ ቀይ መስመር አለው። ያን ቀይ መስመር ደግሞ ማንም ማለፍ አለበት ብዬ አላምንም። ማንም ሰው ጮክ ብሎ እንዲናገርሽ እንኳን አልፈቅድም፣ እንኳን አይደለም እጁ እንዲያነሳብሽ ማለት ነው። ይህ ደግሞ አሁንም ምን አገባ ምናምን እህቶች ምናምን ሊሉ ይችላሉ። ግን ሁሉም የራሱ የሆነ ቀይ መስመር አለው። እህትም አባትም እናትም የራሳቸው የሆነ መስመር አላቸው። ፍቅረኛም የራሱ መስመር አለው እና ማንም ሰው ደግሞ እዚህ ፊት ላይ እጁ እንዲያነሳ በጣም አልፈቅድም ማለት ነው። አመሰግናለሁ።
እሺ እንግዲህ ውድ ቤተሰቦቻችን አብራችሁን ስላላችሁ፣ ስለምትወዱን፣ ስለምትከታተሉን፣ comment ስለምትጽፉልን በጣም እናመሰግናለን። እንግዲህ ያው በእናንተ ፊት ቃል ገብቷል፣ ግብዣ አይቀርም። እናንተ ጋር ደግሞ ታዲያ እንግዲህ በሌላ ቪዲዮ እስክንገናኝ ቤተሰብ bye።
ለግብዣ ብለሽ ነው የጠራሽኝ እዚህ ድረስ።
በፍቅር መዝገብ ላይ ቀድሞ ሲጽፈን አንዱ ነው ብሎናል ላይ ማንም አይለየን።